አበባየሁሽ የሚጨፍሩ ሕፃናት፣ ውብ የአበባ ስዕሎችን ለወላጆች የሚሰጡ ታዳጊዎች፣ የኢትዮጵያን አዲስ ዓመት የሚያደምቁ ክንውኖች ሁሉ በዚህ እየተደረጉ ነው። ልዩ የሚያደርገው ግን ክንውኑ ከኢትዮጵያ በሺዎች ማይል ርቃ በምትገኘው የአሜሪካዋ ቨርጂኒያ ግዛት አሌክሳንድሪያ ከተማ መደረጉ ነው። እንቁጣጣሽ በተሰኘው ፌስቲቫል ላይ እንገኛለን። ይህም ፌስቲቫል ካሰናዱት ድርጅቶች መካከል አንዱ የሆነው ሰንሰለት መልቲሚዲያ ባልደረባና ዝግጅቱን ሲያስተባብር የሚያገኝ ነው ዳንኤል ገብረ ማርያም ትርኢቱ የተሰናዳበትን ምክንያት ነግሮናል።
እንደሚታወቀው እዚህ የምኖርበት አሌክዛንድሪያ ከተማ ውስጥ በርከት ያሉ ኢትዮጵያውያን ይኖራሉ። የራሳቸውን ባህል ለሌሎቹ ሰዎች እንዲያስተዋውቁ ልጆች፣ ቤተሰቦች ተሰባስበው አንድ ሆነው ይህንን ትልቅ በዓል ነው። ሌሎቹ የቻይኖቹ፣ የህንዶቹ አዲስ ዓመት እንደምታውቀው በየቤቱ እየተለጠፈ በጣም እየተነገረላቸው ነው የሚሰራው። እኛ ግን ብዙ እንደመሆናችን መጠን ጎልቶ አይሰማም ማለት ነው እና ይህንን ነገር ለመለወጥ ነው የተነሳ ነው ማለት ነው። ትልቅ በዓል ነው። አዲስ ዓመት ነው፣ አዲስ ጅማሬ ነው። ይህንን ነገር ደግሞ እዚህ በምኖርበት አሜሪካን ሀገር ውስጥ ከሌሎች ሰዎች ጋር አብረን ለማክበር ህጻናትም ቤተሰቦችም ሆነው የቤተሰብ በዓል ለማድረግ በማሰብ ከ City of Alexandria ጋር ፕሮጀክት አቅርበን ፕሮጀክቱን ጸድቆልን city ው ይህንን ነገር cover አድርጎ አብሮን ተባብሮን ነው ይህንን ነገር ለመስራት ያሰብነው።
እንቁጣጣሽ ፌስቲቫል የኢትዮጵያን አዲስ ዓመት ከማክበር የተሻገረ ዓላማ እንዳለውም ሰምተናል። የፌስቲቫሉ ሌላኛ አዘጋጅ ልዩ ድጋፍ የሚሹ ሕፃናትን የሚረዳው ራይ Child Aid የተባለው ድርጅት ኃላፊ ጽጌ ጥበቡ ይህንን ልዩ ዝግጅት የተሻለ ግንዛቤ መፍጠሪያ መድረክ ለማድረግ እንደታለመ ታስረዳለች።
ራይ Children Aid ዋናው የተመሰረተበት ዓላማ inclusive environment ለመፍጠር ነው። ምክንያቱም አብዛኞቻችን እንደምናውቀው special need የሆኑ ልጆች ወይ ለብቻቸው ነው የሚሆኑት ወይ ደግሞ ቤተሰቦቻቸው ቤታቸውን ይዘዋቸው የሚቀመጡት። ስለዚህ ከሌላው ማህበረሰብ ጋር እንደ ማንኛውም ሰው ወጥተው ተጫውተው ሰርተው እንደ ማንኛውም ሰው ውጤታማ ወይም ደስተኛ መሆን እንደሚችሉ ለማሳየት almost past 7 ዓመት ሰርተናል። ስለዚህ ይህን እንቁጣጣሽ ደግሞ ብዙ ጊዜ አሁን የምታየው ፌስቲቫሎች፣ የተለያዩ ፌስቲቫሎች አሉ። Focus የሚያደርገው special need ለሌለባቸው ወይም ደግሞ normal ለሆኑ ሰዎች ነው። ስለዚህ የኛ አላማችን ስንጀምርም የወደፊትም አላማችን ሁላችንም welcome ሆነን በፓርቲዎች ላይ፣ በአመት በዓሎች ላይ እነሱን ያካተተ inclusive የሆነ environment ስንፈጥር ብዙ ነገር ነው የምንለውጠው። አንደኛ ልጆቹ ደስተኛ ነው፣ ሁለተኛ ቤተሰቦቻቸው relief ያገኛሉ። ስለዚህ እንደ ማንኛውም ሰው በዓል ሲከበር ቤተሰቦቻቸው special need ያላቸው ልጆች ይዘው በ confidence ይወጣሉ። ስለዚህ ሌላው ሰው ደግሞ special need የሌለው ሰው ደግሞ ተዘጋጅቶ ይመጣል ማለት ነው። Sensitive environment ሊሆን ይችላል፣ ድምጽ ላይኖር ይችላል። የተለያዩ ነገሮችን accommodate ለማድረግ፣ understand ለማድረግ ተዘጋጅቶ ይመጣልና እሱን progress እሱን መንፈስ ለመፍጠር ነው።
ይህንን መሰሉን ማህበረሰብ ተኮር የባህል፣ የጥበብና የማህበራዊ ትስስር መድረክ በገንዘብ የደገፈው የአሌክሳንድሪያ ከተማ አስተዳደር ነው። ከተማው በዘረጋው ቀጠና አቀፍ የፈጠራ ስራዎች ማነቃቂያ መርሃ ግብር Neighborhood Grant Program ከተለያዩ ሀገራት መጥተው በከተማ ውስጥ የሚኖሩ ህዝቦችን ለመደገፍ እየሰራ እንደሚገኝ የነገረችን ደግሞ የመርሃ ግብሩ ኃላፊ ማርታ አሊ ናት።
Ethiopian New Year በጣም አስፈላጊ አመት በዓል እንደሆነ ለ Ethiopian community ስለተገነዘበ City of Alexandria ማለት ነው። ይሄ አይደለም የመጀመሪያው ጊዜ። ከዚህ በፊት ሌሎች ሁለት አመታዊ በዓሎች አክብረን ነበረ ረድቻቸው ማለት ነው። እና ያንን ምን ያህል ሰው በጣም እንደወደደው እና ምን ያህል ለህብረተሰቡ የሚያስፈልግ important holiday እንደሆነ ስለተገነዘበ ሌላ ትልቅ initiative መፍጠር ይፈልጉ ነበረ። ከዛም ከኢትዮጵያ New Year ም በኋላ African festival ብለን በትልቁ ይሄ እንደዚህ አይነት ባህላዊ አመት በዓሎች ወይ ያስፈልጋሉ የሚለውን ለማየት የተለያዩ ፕሮግራሞች አድርገን ነበር ማለት ነው። So ይሄኛው initiative የተነደፈው እንደዚህ እስከዛሬ ብዙ አይነት ፕሮግራሞች ያልተፈጠረላቸው ማህበረሰቦች አሌክዛንድሪያ ውስጥ በጣም ብዙ አሉ። ብዙ ጊዜ creative program የምታየው ወደ አሌክዛንድሪያ Old Town የሚባል አካባቢ ነው። Waterfront area ነው እና እዛ ጋር ብዙ አይነት activity አለ ሁሌም ማለት ነው። እና ቅድም ትንሽ እንደገለጽኩልህ አሁን እዚህ መኖር ከጀመርኩ ቆይቻለሁ ማለት ነው። ግን እንደዚህ አይነት event ኦች ማየት በጣም ፈልግ ነበረ። ስለዚህ አሁን ይሄኛው initiative ምንድነው የተለየ ያደረገው? ከ30 ዓመት በኋላ ነው almost National Endowment for Arts ራሱ ፈንድ የሚያደርገው እንደዚህ አይነት የተለያዩ ማህበረሰቦችን፣ አሜሪካዊ ያልሆኑ ማህበረሰቦችን in general። እኛ አፍሪካውያኖች ነን፣ ግን ኢትዮጵያኖች ደግሞ more than 50% እየሆንን ነው ማለት ነው አሌክዛንድሪያ ውስጥ። So የተለያዩ ነገሮች አሉ። ብቻ በዛ ውስጥ ኢትዮጵያ New Year important part ኣችን እንደሆነ ስላወቁ that's why we are funding it።
ወደ በዓል ተኮር ክንዋኔዎች እንመለስ። ባህላዊ ጭፈራ፣ የፋሽን ትርኢት፣ ሕፃናት እንቁጣጣሽን ዘካሪ ስዕሎችን የሚያቀርቡበት አፍታ በዝግጅቱ ላይ ከተካተቱት መካከል ናቸው። በአበባየሆሽ ጭፈራ ላይ ያገኘናቸውን ሕፃናትና ሕፃናቱ ባህላቸውን እንዲያውቁ አሰባስባ የምታስተምራቸው ሜላት ንጉሴ ሐሳባቸውን አጋርተውናል።
ስሜ ሜላት ይባላል።
እኔም ሶፊ ነኝ።
እኔ ፍቅር እባላለሁ።
አዲስ ዓመት እንግዲህ ሲመጣ ሁላችንም በደስታ ደስ ብሎ ነው የምናከብረው። አዲስ ዓመት በየቤቱ እየሄድን እነዚህ ልጆች የምታያቸው ታዳጊ ልጆችን ባህላቸውን እንዲጠብቁ በዛውም አበባዮሽ እያሉ ሰውን መርዳት፣ ሀገራቸውን ማገዝ እንዲማሩ እየዞሩ አበባዮሽ ይላሉ። ሜሪላንድ ተነስተው ቨርጂኒያ ደርሰዋል። አሁን አበባዮሽ እያሉ ይዞራሉ።
ሁላችንም አክብሮ ለአገራችን ለማስታወስ ደግሞ ለ fun ለማድረግ ደግሞ ሁሉም እንጫወታለን። ለኛ ብዙም አይደለም፣ just ይጨፈረን ቤት የሄደን ብቻ ነው፣ ለኛ ግን fun ያደረገን ነው።
እኔ እናቴ ነች ያስተማረችኝ እና እንደዛ ከ YouTube እያየው ለምጄ ኢትዮጵያ ውስጥ ሆኜ አበባዮሽም ዘፍኜ አውቃለሁ እና በጣም ደስታ ነው የሚያመጣው። ለአሜሪካኑም ለማሳየት ጥሩ ነው እና እዚህም ለመጨፈርም አሜሪካን ብንሆንም የኢትዮጵያ ደስታ ማምጣት አለብን።
መክፊራ እባላለሁ። ዛሬ የመጣነው አበባየሆሽ እና የኢትዮጵያ New Year ለማክበር ነው። እኛ ብዙም አላስቸገረንም። YouTube ላይ ምናምን እያየን ከቤተሰባችን ጋር ተለማመድን። እንደዛ ማድረግ የፈለግነው እንትን history ያችን እንዳንረሳው፣ ከየት እንደመጣ እንዳንረሳ እና እዚህ ሀገር ላሉት ደግሞ ለማሳየት፣ culture ኣችን እንደሱ አይነት ነገር ሁሉ ለማሳየት ነው እዚህ ሀገር ላሉት ሰዎች።
ለመላው የኢትዮጵያውያን ሁሉ እንኳን ለአዲስ ዓመት በሰላም አደረሳችሁ። አዲሱ ዓመት የሰላም፣ የፍቅር፣ የጤና፣ ከሁሉ በላይ ደግሞ አንድ የምንሆንበት፣ የምንዋደድበት፣ ለነዚህ ለመሰሉ ትውልዶች መለያየትን መከፋፈልን ሳይሆን ህብረትን፣ አንድነትን፣ ፍቅርን፣ መያያዝንና አንድ በመሆን ማሸነፍ እንደሚቻል የምናሳይበት ዓመት ይሁንልን።
ብለን መጣን ሆ ብለን ሆ
የሕፃናቱ አበባየሆሽ ዝማሬ መሰናበቻችን ይሆነናል። ከዚያ በፊት ግን እንዲህ ያለው መድረክ ባህልና ማንነትን በማወቅ ረገድ ለትውልደ ኢትዮጵያውያን ታዳጊዎች ያለውን ፋይዳ ከፌስቲቫሉ አዘጋጆች መካከል አንዱ የሆነው የሰንሰለት መልቲሚዲያ ባልደረባ ቴዎድሮስ ለገሰ እንዲያጋራን ይሁን።
ይሄ በጣም ደስ የሚል ነገር አይታቸው ከሆነ ወደ 30 የሚሆኑ ህጻናቶች ናቸው ለዚህ በዓል የመጡት። እነሱ በደንብ ይገልጹልሃል። ግን የግዴታ ተተኪ ያስፈልጋል እዚህ ሀገር ላይ ባህላችንን ወደፊት የሚረከብ፣ እነዚህ አመት ባሎቻችንን የተለያዩ ዝግጅቶቻችንን የሚያስቀጥሉ ወጣቶች ያስፈልጋሉ። በእርግጥ በጣም እዚህ ሀገር ያሉ ወጣቶች በጣም ደስ ነው የሚሉት ለባህላቸው። አሁን ደግሞ ከስር እነዚህ የምታያቸው ህጻናቶች ተተኪ ሆነው እንደዚህ በደመቀ ሁኔታ ሲያከብሩ fashion show አመት ባሉን አመት ባል ሲያስመስሉት ማየት በጣም አስደሳች ነገር ነው። ይሄ እንደ ሀገር እነዚህ ሰዎች አምባሳደር ናቸው ለሀገራቸው። አሁን mayor ኡ ይመጣል፣ ብዙ ነጮች አሉ፣ አስተማሪዎች አሉ። እነሱ ሁሉ በተሰበሰቡበት የኢትዮጵያን ባህል ከልጅነታቸው ጀምሮ ወጣቶቹ፣ ትላልቆቹ በጋራ እንደዚህ ስንዘምርበት ደስ ይላል። የሀገር አምባሳደር መሆን ማለት ይሄ ነው።
መጣን ሆ ብለን ሆ ብለን መጣን ሆ ብለን አባባሉ ብለን ሆ ብለን መጣን ሆ ብለን እማማሉ ብለን ሆ ብለን መጣን ሆ ብለን አበባዮሽ አበባዮሽ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና።
ለመላ አድማጮቻችን መልካም አዲስ ዓመት ይሁንላችሁ። ለአሜሪካ ድምፅ ሀብታሙ ስዩም ዋሽንግተን ዲሲ።